ና ወደዚህ ና። ምንድን ነህ?
መተት መተት መተት።
መተት ምን አድርገው የተባልክ?
ንብረቱን አጥፋው፣ ንብረቱን አጥፋበት፣ ድራሹን አጥፋው፣ ግደለው፣ እሱንም ንብረቱን አጥፋው።
ምንድን ነህ ግን? ሰይጣንና አጋንንት ነህ?
ሰይጣን ሰይጣን። ዲስኩን አንሸራተትንለት። የዛሬ 4 ዓመት አንሸራተት ነው።
ምኑን?
ዲስኩን ወገቡን አንሸራተት ነው። ገንዘቡን አስጨረስ ነው፣ አስወጣ ነው፣ አስወጣ ነው። እሱ ኃይለኛ ነው፣ በጣም ኃይለኛ ነው። በቃ በቤተ ክርስቲያን ያምናል፣ አስራት ያወጣል። ማርያም ሄዶ ዳነ። ማርያም ቁስቋም ሄዶ
ዲስኩን ነው፣ ዲስኩን ነው ነው።
ዲስኩን እዚያ አንሸራተትንለት፣ አስገባንለት፣ አስገባንለት።
ምኑን ያስገባለት?
እዚህ ወገቡ ላይ እዚህ ጋር
እንዴት አረከው? እንዴት አረከው?
ሶስት ቦታ አንሸራተት ነው። ምን ችግር አለ? አላርፍ አላ እሱ አርፎ አይቀመጥም። ቤተ ክርስቲያን ተክልዬ ይላል። ተክልዬ ዛሬም እሱ አስራት ያወጣል፣ አስራት ያወጣል፣ እየመዘገበ እየመዘገበ አስራት ያወጣል ለቤተ ክርስቲያን።
አስራት ማውጣቱ ምን አስቆጨ?
ማውጣት የለበትም። እኛስ እኛ ምን እንሁን? ለእኛ አይሰጠንም። እሱ በቃ አይሰጠንም። ሌሊት ተነስቶ ይደግማል ቢፈልግ።
ስንት ናችሁ?
እኛ ብዙ ነን።
ሰይጣንና አጋንንት።
ሰይጣን ሰይጣን።
ስንት ናችሁ?
ሰይጣን 32፣ 32 ነን። 32።
አሁን መጥቶ ይሄ ሰውዬ መዳን አለበት የለበትም? እስቲ ታዲያ ዳርዳሩን እየፎከርክ የምትቀልደው ናና ድና እስቲ። እኔም መስቀሉን ሰጣለሁ፣ ይኸው መቁጠሪያውንም ሰጣለሁ።
አንተ አይደለህም እኮ።
አይደለም፣ የተለየ ሰይጣን።
አይደለህም። እንደሱ እንደ ሰውየው ይሄ ተክለ ሃይማኖትን የሚረዳውን ታውቀዋለህ?
አላውቀውም።
ቤተ ክርስቲያን አሰራ ሙሉ ታውቃለህ?
የቱ?
ይሄ ሰውዬ ሙሉ ቤተ ክርስቲያን አሰራ። ይገርምሃል።
ስንት ብር አውጥቶ?
ግን እኛ የእሱን ገንዘብ እናግኘው። አንተ ደግሞ ላይ ላይ እንደሱ የሆነ የተሰጠ ነገር አለ እንጂ አንተ እንደሱ ስጋ ለባሽ ነህ። አሁን ይሄ ሰውዬ አለ ቤተ ክርስቲያን እየረዳ ነው። ለእኛ አንድ ብር አይሰጠንም። እኛ ግን እንገባና ተስር እንጎምድለታለን። መኪኖቹን እናበላሽበታለን፣ ወጪ እናበዛበታለን። እሱ ብዙ ብር ይሰራል በወር። አትንካኛ፣ አትንካኝ ልንገርህ እኔ በቃ አትንካኝ፣ ጥሩ አይደለም።
መንካቱ ምንድን ነው ችግሩ?
አንተ በቃ አንተ ጥሩ አይደለም። በቃ ምን ያደርግልሃል?
ምን አጠፋው?
ኧረ አንተ ጥሩ አይደለም። በቃ አንተ ሲያው ስጋ ለብሰሃል፣ ግን አንተ በጣም ኃይለኛ ሰው ነህ።
መንፈስ ቅዱስ ቢሮ ቁጭ ብለህ በስጋ logic ስለጠነከርክና ስላወቅክ መመርመር አትችልም። መንፈስ ቅዱስ በስጋዊ ትምህርት ላይ ደረጃ ላይ ስለደረስክ የመንፈስ ቅዱስን ስራ ማጭበርበርም ሆነ በተለያየ አይነት መንገድ ኤክስሬም አንስተህ እንኳ ይሄ ነው ልትለው አትችልም።
እሱን እኮ በኤክስሪ ሰራንለት ሰራንለት። CT scan የሚባል መሳሪያ ታያለህ፣ ታውቀዋለህ። ስንቴ ገንዘቡን አስወጣ ነው ስንቴ። ሶስት ቦታ ተንሸራቷል፣ አራት ቦታ ተንሸራቷል፣ አምስት ቦታ 2.5 ለቋል ተባለ። ኦፕራሲዮን ደቡብ አፍሪካ ተባለ። መኪናውን አሸጥ ነው ለሕክምና። እሱ ግን ኃይለኛ ሰው ነው። ማርያም ሄዶ አለቀሰ። በአንድ ቀን ዳን። በአንድ ቀን፣ በአንድ ቀን አመለጠን። እኛ ነይ አመለጠን። ማርያም ሄዶ አመለጠን። ቁስቋም ታውቃታለህ? እዛ ቃሊቲ ያለችዋን እዛ ሄዶ አለቀሰ፣ አለቀሰ፣ አለቀሰ።
ና ወደዚህ።
አለቀሰ።
ምን ይላል?
አቃጠለን እኮ እዛ እየሄደ እሱ። እንዴ አትጥራብን በቃ።
ዝም በል አንተ።
ቺ እዛ እየሄደ አስራት እየሰጠ አቃጠለን እኮ በቃ። እንጂ አቃጠለን እዛ እየሄደ በቃ።
እሱ በጣም ኃይለኛ ሰው ነው። ይኸው ልንገርህ፣ ልንገርህ እውነቱን
እና ስሙ አይጠራ ነው የምትለው?
ልንገርህ ልንገርህ።
በቃ አዎ። ይዞ ይዞራል። ቢሮ አለ፣ የት የት የሌለበት ቦታ አለ። ይሄም ስሎ አመጣለት።
እና ታዲያ ምን ይሁን?
ቺ እኛ አልቻልንማ በቃ።
ምንድን ነው ደግሞ አንተ?
አይነ ጥላ አለው፣ የስራ መተት አለው።
ምንድን ነው የሚሰራው?
ቴክኒሻን ነው።
የምን ቴክኒሻን?
የዱቄት ፋብሪካ፣ የዱቄት ፋብሪካ።
የዱቄት ፋብሪካ ቴክኒሻን። ተው፣ ምንድን ነው?
አትንካው፣ እውነቱን ነው። አትንካው፣ ጥሩ አይደለም። አንተ ዝም ብለህ ቁምና ነው እንጂ ጥሩ አይደለም። እኔ ልንገርህ፣ ይሄ ሰውዬ ልንገርህ እንደ መስራቱ ይሄኔ የት ይደርስ ነበር። እኛ ግማሹን ጉምድ ጉምድ፣ እሱ ግን በእግዚአብሔር ያምናል። አባቱና እናቱን ልንገርህ ቆራቢ ናቸው። 98 ዓመቱ ሁሌ ቤተ ክርስቲያን ሄደው ያለቅሳሉ። የልጄን አንድ ነገር ጥሩ ነገር አሳየኝ ይላሉ። ይሄ ነው የእሳቸው ጸሎት፣ የእናቱ ጸሎት ነው እንጂ እሱ ብቻውን አልታገለንም።
እና ወደዚህ ና።
አልቻልነውም።
ምን ሆንክ አሁን አንተ?
በቃ አበሳጨና፣ ሲጠራ አበሳጨን፣ አበሳጨን። ስድስትን ሲጠራ አበሳጨን። አልቻልንም እኮ በቃ።
ስድስት።
ቺ አትጥራ፣ በቃ አትጥራ።
እኔ አይደለም እባክህ ዝም በል አንተ በእናትህ።
እሺ።
እቺ ስድስትማ እኮ ለሱ መድኃኒቱ ነች። ስድስት።
ምን ነው አንተ ምን አስኮረፈ?
ምን ያላረገን አለ በሷ?
ሃይማኖት መንፈሳዊ ኃይል ከሌለው በስብከት ብቻ ሰዎች ቤተ ክርስቲያንን እንደ ትልቅ መሳሪያ ማየት አይችሉም። የቤተ ክርስቲያን ኃይል መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ በኑሯችን ውስጥም ጣልቃ መግባት አለበት። በልባችንም ውስጥ ጣልቃ መግባት አለበት። እምነት ኃይሉን ማሳየት በሚችልበት መልኩ ካልተሰለፍን በእውነት የዚህ ዓለም ውሸተኞች ይበልጡናል። የዚህ ዓለም ቀባጣሪዎች ለጊዜም ቢሆን ትውልድ ያገኛሉ። ስነ ስርዓት ያዝ፣ ስነ ስርዓት ያዛሉ። ለቀህ ትሄዳለህ አትሄድም?
ትንሽ ትንሽ እየጠራ ነዋ፣ እየጠራ ለምን ትጠራለህ?
እኔ እሱ አቃጥሎኝ ነው የመጣሁት። አቃጠለኝ። ሌሊት እንዲሁ አደረብን፣ እንዲሁ አደረብን። እሱ ልንገርህ አደረብን ሌሊቱ ሙሉ ሲቀጠቅጠን ሲቀጠቅጠን።
ሲቀጠቅጣችሁ
አንደኛ አንተ ፎቶ አለልህ፣ ይኸውልህ በቃ አልቻልንም። በቃ
ቁስቋም ማርያም ይላል፣ ቁስቋም ይላል። ያዝ እዛው እኮ ታዲያ እንደኔ ነው የምትሰጠኝ እንዴ ታዲያ?
በቃ እሷ መጣችን ዛሬ።
ይኸው
ወደዛ ወደዛ ወሰደት እሷ።
ያዝ ያዝ እንጂ እንዴ
ትእዛዝ ስለሆነ ነው።
እንዴ ትእዛዝ ስለሆነ እሺ፣ ያዝ እዛው ክተት ክተት እኮ አልኩህ።
አንተ ነህ ሰው አረከው።
ኦ እግዚአብሔር ነው ሲያደርገው። ሂድ ውረድ፣ እዛ ጋር ውረድ። መሄድ አልፈለግም፣ ትቆያለህ።
ትንሽ
እኔ ዛሬውኑ ለቅቄ ነው የምሄደው። እቤትም አላስቀምጥ ብሎኛል እሱ። እቤት አላስቀምጥም በድርሳነ ሚካኤል በምማያረግብን ነገር የለም። ሌሊት እየተነሳ ሌሊት እየተነሳ ይህን ሰሞን ደግሞ መቁጠሪያ መጥቶ መምታት ጀምሯል።
መቀጥቀጥ
ምን እናደርጋለን? ከገረገራ ጠቅላላ ውጡ ብሎናል። ዛሬ በመጀመሪያ ራስህን አጋልጠህ ባትወጣ በቅዱስ ሚካኤል ስም በኢየሱስ ክርስቶስ ስም ገዝቻለሁ ብሎ ነው ያመጣን። እሱ ራሱ ገዘተን።
በቃ እሺ፣ ስነ ስርዓት ያዙ። እሺ፣ ቀጥ በሉ። ትሄዳላችሁ አትሄዱም?
እንደ ሙልጭ ብለን ሁለተኛ ላንደርስበት።
ስንት ዓመታችሁ ነው? ስንት ዓመታችሁ ነው?
ወደ 7 ዓመት ሆኖናል። እኛ እሱ እላዩ ላይ ይሰራል።
እላዩ ላይ
እናይድለታለን እናይድለታለን። ድራሹን አጠፋ ነው። እሱ ግን
በሀገራችን ስለ ጸጋ ስጦታ በቤተ ክርስቲያናችን ይሰበካል፣ ሲሰበካል ይነገራል፣ ሲሰራ ግን ይመረናል። በጣም አሳዛኝ ነን። ስለ ስጦታ ማንኛውም ሰባኪ ማህበረ ቅዱሳንን ጨምሮ በደንብ ስለ ስጦታ ይሰበካል። ሲሰራ ጠንቋይ ነው ነው የምንለው። መንፈስ ቅዱስ ሲሰራ አይ በእኛ በኩል ካላለፈ ለሌላው መስጠቱ እግዚአብሔር ተሳስቷል ብለን ነው የምንገምተው። እንዲህ አይነት በሆነ ትውልድ ውስጥ ታዲያ እንዴት ነው እንደ ሀገርም እንደ ሕዝብም እንደ ተዋሕዶ ቤተክርስቲያን ታሪክም እንዴት ነው የምዘልቁት? እንዴት ነው የሚዘለቀው? ነገ ጠንካራ ክርስቲያናዊ ሕይወት ላይ ምን አይነት ምስክር ነው? እስላሞች ነው የሚመሰክሩልን? ማን ነው የሚመሰክረው? እውነት ነው ያየነው እውነት ነው ብሎ የሚመሰክር ማን ነው? እውነት አይደለም ካልን ለምን እስካሁን ጊዜ ድረስ ላለው ነገር መልስ አልሰጠንም? በጣም ገለባን ትጸንሳላችሁ፣ እብቅን ትወልዳላችሁ፣ አንደበታችሁም የምትበላችሁ እሳት ናት ያለው የትንቢተ ኢሳይያስ ምዕራፍ 30 ቁጥር 11 ላይ ያለው ቃል በእኛ ዘመን ውስጥ ማረጋገጫ አግኝቷል። በል ትሄዳለህ አትሄድም? አሁን
እኔ ሙልጭ ብዬ ነው የምሄደው። ሙልጭ ብዬ ነው የምሄደው። እኔ ሁለተኛ ላልመለስበት እሱም አላስቀምጥ ስላለን ሌላ ቦታ ነው እንጂ የምንገባው ወደ እሱ ፊታችንንም አናዞርበትም። ግቢ
በስንት ብር ነው የተመተትከው? የተመተትከው በስንት ብር ነው?
ወይ ገንዘብ ቁጥር የለው። 30 ቦታ ነው የተመተተበት። 30 ቦታ 30 ቦታ የሚመተትበት በቃ።
አንተ ለምን ለምቀኞች አልላክም አትልም እንዴ?
እንዴ ዋና ስራዬ ምንድን ነው? ምን ልስራ? ምን ሰርቼ ነው የምኖረው? እሱ እኮ ለተክልዬ ባያወጣ ይሄኔ መቃብር ቤት ነበር። ግን ቤተክርስቲያን
ለምቀኞች የሚያግዛቸው መንፈስ አለ። ለቤተ ክርስቲያን ሰዎች ግን የሚያግዛቸው ሰው የለም። አይገርምም? ለምቀኞች ዲያብሎስ ያግዛቸዋል።
ለእግዚአብሔር ቤት ሰው ግን የሚያግዘው ሰው የለም። የሚገርም ነው። ብዙ መንገድ ዲያብሎስ ሄዷል። ብዙ መንገድ ተራምዷል። እሺ እኔ የምልህ ሰይጣንና አጋንንት ነው።
አቤት አቤት። ሰይጣን 32 ሰይጣን።
32።
7 ዓመት የያዝ ነው።
7 ዓመት።
7 ዓመት ሰርቶ እሱ የኔ ላይ ይደርስ ነበር።
7 ዓመት ምን ምን አረከው?
ድራሹን ስንት ንብረት አጥፍተንበታል።
እንዴት ነው ንብረት የምታጠፉት? ቆይ እስቲ ንገረኝ።
በዘዴ በዘዴ።
ንብረት
ለምሳሌ አዲስ ጎማ ገጠመ። ጅቡቲ ደወለና መኪኖች አሉት። ልክ መኪናው ተገጥሞ ሲመጣ መንገድ ላይ እንዲተኮስ አደረግነው። አዲሱ ጎማ 10,000 አከሰር ነው። በአንድ አንድ ጎማ 10,000፣ ትልቅ መኪና ነው።
ስንት ጎማ ጠፋ?
ክስር። እንደገና ደግሞ መኪናው በሄደበት እንዲቆም እናደርገዋለን። ወጪ ያወጣል አያወጣም?
ቆይ እንዴት ነው የምታቆሙት? እንዴ ብረት አይደለ እንዴ?
ምን ችግር አለ ለኛ? ምን ይሳነናል? ምንም የሚያቅተን ነገር የለም እኮ።
ብረቱን
እንዴ እሱ እንዲያውም ቤተክርስቲያን አስራት ባያወጣ፣ ሚካኤል ባይል፣ አባትና እናቱ ባይጸልዩ ኖሮ እስካሁን ድረስ ማርያም ደጅ ይቀመጥ ነበር እሱ አቶ ማለት ነው። ግን አስራት በኩራት ያወጣብናል። ምን እናድርገው? ሳጥን አለው ለብቻ። እውነት ልንገርህ፣ ሳጥን ቤት አለ። ሳጥን ውስጥ ብሩን ይከታል። በቢያጆ በመስመር ምናምን ቅብጥር ጃስ ያበዛና ቁጭ ያደርጋታል እዛች ውስጥ። ያችን እኛ እንዴት አድርገን እንንካው? በቃ እሱን
ብሯን
ያንንም አንነካም። ያንን ቤተክርስቲያኑን አንነካበትም።
ታዲያ የቱን ነው የምንነካው?
ያንኛውን እናስወጣዋለን እኛ በዘዴ በ system። የኛ system ረቂቅ ነው። ረቂቅ ታውቃለህ?
ለምሳሌ የ system ኣችሁ አወጣጥ ንገሩኝ እስቲ።
አሁን ለምሳሌ አንድ ነገር መኪናው ይሄዳል።
ይሄዳል። አዎ።
ይሄዳል፣ እናጋጨዋለን። ወጪ ያወጣል አይወጣም?
እንዴት ታጋጨዋል እንዴ?
ምን ችግር አለ? ምን ችግር አለ? ምክንያት ፈልገን ነው የምናጋጨው።
ሹፌሩ ላይ ሆናችሁ ነው?
አንድ ቀን ልንገርህ፣ አንድ ቀን ሜዳ ላይ ከጅቡቲ መኪናው ሲመጣ የሱ መኪና ሌላ ሶስት መኪና ተጋጭቷል። እሱን አልፎ ሹፌሩ ጠንቃቃ ልጅ አለ፣ ሲያልፍ መሀል መንገድ ላይ ድንጋይ ያደረግንለት እኛ። የትና የት ርቀን የትና የት ቀጥታ ሄድና እዛ መኪናው እዛ መሀል መንገድ ላይ አስፋልት ላይ ሄዶ ጓ ሲሰጠው ማት ነገር አለበላሽ 25,000 አስወጣ ነው።
ምን አበላሽ?
ራዲያተሩን ሰነጠቀ። ምን ጭስ መውጫውን ገነጠለ። ፓራውልት ተመታበት ድንጋዩ። ያንን በ system አላስወጣ ነውም ታዲያ አወጣ አላወጣም?
ድንጋዩን እንዴት ማን አስቀመጠው እዛ?
እሱ እኛ ነና፣ ማን ይከለክልናል? እና እሱ እዚህ አስራት እያወጣ ለእኛ ያወጣልንም? ለምን አይሰጠንም? እሱ አያወጣም፣ በቃ አላወጣም ብሏል። በቃ ለኛ
ድንጋዩን ቁጭ መሀል ላይ ያደርጋችሁ።
ታዲያ ምን ታደርጋለህ?
ትልቅ ድንጋይ ነው።
እንዴ አምስት ሆነን ነው ያወጣ ነው።
አምስት ሆናችሁ?
አምስት ሆነን ድንጋዩን አወጣንለት።
አምስት ሰይጣን ሆናችሁ?
አምስት ሰይጣን ሆነን ድንጋዩን አስቀመጥንለት፣ ጥቁር ድንጋይ። ከዛ መጣና ሌሊት እሱ ላይ ዷ ሲሰጠው ድራሹ ጠፋ። ይሄ ሰው የገንዘብ አወጣ አላወጣም? መልስልኝ እስቲ።
አወጣ።
በቃ ይኸው ነው የኛ ወጪ። የኛ ወጪ ይኸው ነው በቃ። የኛ ወጪ ይኸው ነው በቃ። እሱ ማና አባቱ አዞለት ነው እዛ ለአስራት የሚወጣው። ሳጥን የእሱ ሳጥን ቁልፉን ቆልፎ ምን እንዳደረገ ታውቃለህ? ቁልፉን ጣለው አውቆ።
ለምን?
ለምን መሰለህ የጣለው? ቁልፉን ሳጥኑን ቆለፈና ቁልፉን ጣይው አላት፣ ባለቤቱን ጣይው አላት። ለምን መሰለህ? ቀዳዳ ከላይ ያለው በዛ እንዲከተው ሲቸግረው እንኳን እንዳይወጣ። አየህ system ኡን በጣም ኃይለኛ ነው ለቤተ ክርስቲያን ያለው።
ቁልፉን ጣለው።
ቁልፉን ጣለው፣ ማንም እንዳይከፍተው ያንን። ከዛ ብሩን ባናት ይከታላ። ሲጠራቀም አንድ ያወጥቶ ቤተ ክርስቲያን ያሰራል እሱ።
ምን ያህል አንድ ጊዜ አወጣ እስቲ እንደው?
አንድ ለምሳሌ 20,000 አወጣና ቆርቆሮ ገዛ። አሁንም አንድ 10,000 አለው ሳጥን ውስጥ ይከታል። እኛ ታዲያ አምስት እንኳን አይሰጠንም። እሺ ፍረድ አንተ እስኪ ፍርድ ፍረድ። አምስት ይሰጠን ምን አለ ትንሽ። እሺ 2,000 ይስጠን፣ አይሰጥም።
ዲያብሎስ ከሀብትህና ከገንዘብህ ሊጋራ ይፈልጋል። የጥፋት መንፈስ ስለሆነ እየተጋራ የድካምን ዋጋ ብዙ ስፍራ ላይ ማምከንን ይፈልጋል። ይሄ ደግሞ በጣም አስቸጋሪው የበረከት ጠላት እንዲሁም ደግሞ የነፍስና የስጋ ጠላት መሆኑንም ልናውቅና ልንረዳው የሚገባ እውነት አለ። ይሄ አምልጦናል። የምንማረው ይህንን ምስጢራዊ ሴራውን ነው። ይህንን ምስጢራዊ ሴራ ካላወቅነው በእውነት ብዙ ብዙ ስፍራ ላይ ዲያብሎስ የሕይወታችን አስቸጋሪና የጭንቅ ክፍል ይሆናል።
ትፈቅድልኛለህ? አንድ ሰው ልጥራ?
ጥራ።
የእሱ አጋዥ ቀኝ እጅ አለ። እዛ ጋር ጋቢ የለበሰው ና በለው፣ ና በለው፣ ያወጣል ሚስጥር። የእሱ ቀኝ እጅ አለ። ቀኝ እጅ ሰውየው ና ና ና ና።
ስሙና ና አይደለም
ነው የሚባለው። ና በለው፣ ና በለው። እሱ ታውቃለህ፣ የእሱ ቀኝ እሱ ምን መሰለህ ችግሩ ደግሞ ይሄ ሰውዬ ዘመድ አዝማድን ይወዳል፣ ዘመዱን ይሰበስባል፣ እራስ ያስችላል። እኛ ደግሞ ያንን ተቃዋሚ ነን። ምንድን በሰው ነው፣ በሰው።
በሰው ነው የተላከው። እንዴት ነው ይሄ ሁሉ? አንተ ለክፋት ሰዎች ለምን ታገዛለህ?
ለምን ዘመዶችን ይሰበስባል? ለምን ዘመዶችን ይሰበስባል? ይኸው ይሄና የራሱን አስቻለ፣ ሌሎችን ሁሉ ራስ አስቻለ። ለምን ይሰበስባቸዋል?
ምንድን ነው የሚለው?
ማፈቀደለት?
ምንድን ነው የሚለው?
ተናገር።
አንተም ጋር አለ እንዴ? አንተ ስማ፣ አንተ ነው ስማ።
ችግር አለው።
አይ በል አስቀምጥ፣ ጥላ በል ተደረብ እዛው መደረብ ነው እንጂ። ስማ ና ወደዚህ። ስንት ዓመት ነው ከያዝከው? ስንት ዓመት ነው ከያዝከው? ስንት ዓመት ነው ከያዝከው? በል ተነስ እባክህ። እዛ ጋር ሂድ፣ ወደዚህኛው ማህበር ግባ። ቆይ ገና ነው። ሂድ ተንበርከክ እዛ።
በቃ እኔን ሸኘኝ።
ተዘጋጅ አንተ።
ጨረስኩ። እኔ እንደፈለክ በላይ ሁለተኛ አልደርስበትም።
የገባው በምግብ ነው፣ በልብስ ነው፣ በበር ላይ በመጣል ነው?
በመጣል ዙሪያውን አዞርንለትና ጣልንለት።
ምኑ ላይ?
ግቢውን። በቃ ስራችንን ሰራና።
እንዴት ነው ዙሪያውን መዞር ለምን አስፈለገ?
እንደ እሱ ማታ ዞሮ የሚገባው ቤቱ አይደለም እንዴ? ሰው ከቤቱ ይቀራል ይቀራል አይቀርም አይደለ? ዞሮ ሲገባ ያችን ያገኛታል። በቃ ድራሹ ይጠፋለታል፣ እናስገባለታለን።
ዓላማችሁ ምን ማድረግ ነው?
እሱም ማጥፋት፣ ገንዘቡን ማውደም፣ ለቤተ ክርስቲያን እንዳይሰጥ። በቃ ይሄ ነው ዋና ዓላማችን እኛ።
እንዲህ አይነት ጥቃቶች የቤተ ክርስቲያንም ጥቃት ነው። ልጁ የክርስቲያን ነው። የክርስቲያን ውድቀት ደግሞ ቤተ ክርስቲያን አታስተምርም። ቤተ ክርስቲያን እንዳውም ከውድቀቱ ውስጥ ተካፍላ የዲያብሎስንም ኃይል ሆነ የጥፋትን መንገድ አልፎም ተርፎ በኑሮ ውስጥ ሁሉ እንኳ ጣልቃ ገብቶ የደህንነቱንና የበረከቱን ይዞ እንዲቆይ ማድረግ መጸለይ የቤተ ክርስቲያን ስራ ነው። ቤተ ክርስቲያን ዓለም እንደሚጸልየው አይነት ወይ በዓለም እንዳለው አይነት ሁኔታ አይደለም። ቤተ ክርስቲያን በዓለም እንዲሁ በተራው የጸሎት አካሄድ እንደሚጸልየው አይደለም ቤተ ክርስቲያን የምትጸለየው። በሰው ሕይወት ውስጥ ያሉትን የጥፋት መንፈሶች የምናይበት ሞገስ ጸጋ ካልያዝን ምኑ ጋ ነው ክርስትናችንና ቤተ ክርስቲያን የሚባለውም ራሱ ስያሜው ከነትርጉሙ ከክርስቶስ ካላገኘ ነው ምንድን ነው ክርስትና? አሁን እኮ ግራ የሚያጋባ ክርስትና ሆነ። ስለዚህ የዚህ ሰው ጉዳት የቤተ ክርስቲያን ጉዳት አድርገን ለምንድን ነው የማናየው? ቢቻል ችግሩን መካፈል ካልተቻለን መካፈል የሚቻልበት ቦታ ላይ ለምን ቁስል እንሆናለን? ተጨማሪ የደዌ ማቆያ ፍሪጅ እንሆናለን። የደዌ ማቆያ፣ የችግር ማቆያ፣ የመዓት ማቆያ፣ የዲያብሎስ አሰራርን ማቆያ። በልና ተዘጋጅ፣ ተዘጋጁ፣ ተዘጋጁ።
ተዘጋጅቷል። ራሱ አዘጋጅቶናል።
እሺ አፍላው ቶሎ በል ባጥን።
ደስ ይበልህ አንተ።
አይ ተው እሱ አፍላው አፍላ ተዘጋጅ። እሺ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በኪዳነ ምሕረት ስም፣
ኢየሱስ ክርስቶስ ስም፣ ስላሴ ስም፣ በወላዲተ አምላክ ስም፣ በኪዳነ ምሕረት ስም በዛሬዋ ቀን ወደ ሲኦል እንገባለን።
ወደ ሲኦል እንገባለን። ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት እጩን አውጣ። እግዚአብሔር ይገስጽ።
ወይ
አይዞህ።
በቃ ክቡር ምስጋና ለመድኃኔዓለም ለሱ ለኢየሱስ ክርስቶስ ለተክልዬ አስራት ለማወጣላቸው አስራት ለማወጣ ለሳቸው ደረሱልኝ።
ያ ጓደኛ ነው።
የእህቴ ልጅ ነው። እኔ ጋር ነው የሚኖረው። እኔ ጋር ነው የሚኖረው። የእህቴ ልጅ
ያው ተይዞለታል። ና አንተ ና ውስጡ ያለው ቶሎ።
የቆየ ነው እሱ የቆየ ነው፣ ግን ይለቃል። ችግር አለበት።
ችግር አለበት። ያው እዛው እየተንትን እያለ
ቀኝ እጅ ታውቃለህ? ያውቃሉ። ቀኝ እጅ እሱ ለእኔ ቀኝ እጄ ነው። በቃ ቀኝ እጄ፣ ቀኝ እጄ፣ በቃ ቀኝ እጄ እንዳሰሩ ታውቃለህ። የውጭ እድል ሁሉ ነበረው፣ ሰሩለት።
ስማ ትለቃለህ አትለቅም? እ አንተን አሰማም። መተት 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 መተት። ያው እንግዲህ ያው አለበት።
ምን ይደረጋል? ይለቀዋል።
ወዶ ነው በግድ
ይለቃል። በወዶ ሳይሆን በግዱ ይለቃል። በግዱ ይለቃል። ማን ስልጣን ሰጠው ለሱ?
ማን ሰጠው?
ማን ሰጠው ስልጣን? ስልጣኑ የመድኃኔዓለም ብቻ ነው አይደለም? በቃ ለሰይጣን ማንም ስልጣን አልሰጠም። ወዶ ሳይሆን በግዱ ከእርሶ እጅ ይለቃል።
ወዶ ነው በግድ ነው።
በግዱ ይለቃል። ሳይለቅ አይሄድም።
በርታ፣ አይዞህ። እኔ የምልህ እንዴት ነው? እኔ የምልህ ወጪ ያዝበታለሁ አንዳንድ ቦታዎች ላይ አስቤበት አለ እኮ መንፈሱ።
አዎ፣ በብዛት እኔ ምን መስሎት በጣም ብዙ ስራ አለኝ፣ እግዚአብሔር ይመስገን። ግን እንደምሰራው ገንዘቡ የለኝም። በቃ ታገልኩ ነው።
እንደምሰራው አይደለም።
በቃ ትግል እታገላለሁ። በቃ ቤተ ክርስቲያን ምንም ይሁን ጠዋት ሳልሳለም አልሄድም። በፈለገ ቢሆን እንደገና አስራት እንደ አቅሙ አወጣለሁ ለቤተ ክርስቲያን። እንደው ያ ነው እንጂ እኔ ድራሽ ይጠፋ ነበር።
ለሰው ተንኮል።
በጣም እኔ በቃ አውቀዋለሁ። በቃ እኔ ሩፋኤል አካባቢ ነው የምኖረው።
የት አካባቢ ነው የምንኖረው? እዚሁ አዲስ አበባ ውስጥ?
አዲስ አበባ ውስጥ ክፍለ ሀገር ነበር የምንኖረው። አሁን ነው ወደዚህ የመጣ ነው። አሁን ግን የራሳችንን ኑሮ መኖር ጀምረናል። ጥሩ ኑሮ እየኖርን እያለ እንዲህ ደግሞ ነገር መጣ። ሰርተን በቃ ገንዘብ የለም። እኔ በወር ከ150 ሺህ ብር በላይ ገቢ አለ፣ ግን 10,000 ማስቀመጥ አልችልም። እውነት 10,000 በቃ የት እንደሚገባ ነው በምክንያት ነው። በቃ ወረቀት ላይ ግን ልክ ነው እኮ ወጫችን ወረቀቱ ላይ ትክክል ነው ይመጣል። ምንም እውነት
ልክ ይመጣል። ወጪው ወረቀት ላይ ጥሩ ነው።
እኔ እግዚአብሔር ምስክሬ ነው አልዋሽም። ሂሳቡን ስሰራው አለ ሂሳብ አንሰራም። እሱም እኔም ልክ ይመጣል፣ ምንም አይጠፋም። ግን ገንዘቡ የለም፣ ወዴት እንደሚሄድ አናውቅም። በቃ ይሄ ነው እኛ የነበረብን ችግር። ይሄን ደግሞ እግዚአብሔር ዛሬ እውነት ቅድስት ኪዳነ ምሕረት ለእሷ ምስጋና ይግባት፣ ገላግላኛለች። እኔ ካሁን በኋላም አገኛለሁ፣ እሰራለሁ። እኔ ገና ልጅ ነኝ፣ ሰርቼ ገና እለወጣለሁ፣ አገኛለሁ። እኔ ምንም እግዚአብሔር የተመሰገነ ይሁን።
በርታ፣ ይዞ። ማን ነው ስም?
ፍስሐ ጽዮን።
ፍስሐ ጽዮን። በርታ።
እሺ።
እሺ በል።